እያንዳንዷን ቀናቶች ለእኔ ደስታ፣ ለእኔ ሰላም ስትጨነቂ ነበርና አብረሽኝ ስለነበርሽ እስከዛሬ ድረስ ከልብ አመሰግናለሁ። ስለሰጠሽኝ ክብር፣ ስለሰጠሽኝ ሁሉ ነገር እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ግን ደግሞ የኔና አንቺ ግንኙነት እዚህ ጋር ማብቃት ያለበት ይመስለኛል።
ጥሩ ሰው አገኘው ብዬ እያሰብኩኝ ነበር። አብርሃም በዚህ ልክ ለምን ማለት እኔ መፍትሄ ነኝ? እኔ ከኔ ጋር በመለያየትህ መፍትሄ ነው ማለት?
ውዴ ቀላል መፍትሄ ነው። ትክክለኛ ውሳኔና ትክክለኛ መፍትሄ ዛሬ አብርሽ አደረገ። አዎ እውነቴን ነው የምነግርሽ፣ አደረገ። ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንደተለመደው ሁለት ሀሳቦችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ like በማድረግ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የመጀመሪያውን ያመጣሁላችሁ ከፊት ላይ እንደሰማችሁት የሄርሜላና የአብርሽ የስንብት ቪዲዮ ነው። ቀጣይ ደግሞ ማመጣላችሁ የፍቅርዬና የሄሉን ቪዲዮ ነው። በቅድሚያ ስለነ አብርሽ ጥቂት ብለን እናልፋለን ማለት ነው። እንግዲህ አብርሽ ከጥቂት ሰዓታት በፊት ቪዲዮ ለቋል። ቪዲዮውም ሄርሜላን የመሰናበቻ ቪዲዮ ነው። እስካሁን ድረስ የነበረን ቆይታ በጣም የሚያስደስት፣ በጣም የሚመቸኝና ለእኔ ብዙ የተጨነቅሽበት ጊዜ ነበረ። ስለነበረን ቆይታ ከልብ አመሰግናለሁ። አሁን ላይ ግን ባለቤቴ ሩታ እኔና አንቺ ባለን ግንኙነት ደስተኛ ስላልሆነች እዚህ ላይ ቢበቃን ይሻላል ብሎ አብርሽ ወሰነ ወሰነ። እውነቴን ነው። ትክክለኛ ውሳኔ እንደወሰንክ ነው የምነግርህ ወንድሜ አብርሽ ማለት ነው። ምክንያቱም ትዳር ቀልድ አይደለም። አሁን ግን እኔ የምሰጋውና የምፈራው ሩታ እምቢታዋን ትቀጥላለች ብዬ ነው። በነገራችን ላይ ወንድ ልጅ ታግሶ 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 መጨረሻ ላይ ከገነፈለበት አለቀ። ሁሉን ነገር ታጫለሽ፣ ሁሉን ነገር መመለስ ያቅትሻል ማለት ነው። ሩታ ድራማው ሊያበቃ ካልሆነ በስተቀር አሁን ላይ ሊቀጥል የሚችለው ከሄርሜላ ጋር ዛሬ ይሰናበታል። ነገ ሄርሜላን ከህይወቴ አስወጥቻለሁ፣ አንቺ የምትፈልጊውን ለማድረግ ይኸው ይሄን ውሳኔ ወስኛለሁ ብሎ ለሩታ ሲነግራትና ከሩታ ጋር ሲገናኝ በእርግጠኝነት ሩታ አሁንም አልፈልግም ነው የምትለው። ድራማው የሚቀጥል ከሆነ ነው እያልኳቸው ያለሁት። ገባችሁ? ድራማው የሚቀጥል ከሆነ አልፈልግም ትላለች። ከዛ እሱ ደግሞ ሌላ ይዞ ይመጣል ማለት ነው፣ ወይ ከሄርሜላ ጋር ይቀጥላል። ይሄ በጣም ይደብራል። ምናልባት ግን የተጠራጠርኩት ነገር እንግዲህ የሩታ መውለጃ እየደረሰ ስለሆነ ድራማውን መቋጨት የፈለጉ ይመስለኛል። ሲቋጭ ደግሞ አብርሽ እንግዲህ ዝቅ ብሎ ሌሎች ሌሎች ሽማግሌዎችን ጨመር ጨመር አድርጎ እሷ ጋር ሽማግሌ ልኮ ወደ ቤት እንድትገባ ያደርጋል ማለት ነው። እኔ ግን ከዚህ በኋላ ቢቋጭ በቂ ነው፣ በቂ ነው ብዬ ነው የማስበው። ለእኔ ሳይሆን በቂ ነው ብዬ ነው የማስበው። ምክንያቱም በጣም ብዙ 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 ነገሮችን ተብሎ እዚህ ጋር ደርሰዋል። በነገራችን ላይ አንዳንድ ጊዜ ወዳችሁም ሳትወዱም የምትሰሯቸውና የምታረጓቸው ነገሮች ምንጊዜም ያው የሆነ ዋጋ ያስከፍሏችኋል ማለት ነው። ስለ ሄርሜላ ቀን በሰራሁት ቪዲዮ እዚህ ጋር እዩት። ቆይ እኔ የምላችሁ ሄርሜላ እንደዚህ አይነት የምትለብሰው እኛ ወንዶች ስንባል እንደዚህ ካየን ቶሎ ነው ፍቅር የሚይዘን። እንኳን ሚስት አልፈልግም እያላት ሚስት ባጠገብክ ሆናም እች ሴትዮ ነው የምታየን። በእርግጠኝነት አብርሽ ከሩታ ጋር ቢታረቅ ይመስለኛል። ካሁን በኋላ ለሄርሜላ ሄርሜላን አይተዋትም። ተኝቶ ገላዋን ነው የሚታየው። ይሄ ባህሪ የኛ የወንዶች ጸባይ ነው። ካሁን በኋላ ሩታ በገዛ እራሷ የማይወጣ ችግር ገብታለች ይላል ወንድማችን ማለት ነው። በዚህ አጋጣሚ እኔ ወንዶች እንደምትከታተሉኝ አላቅም ነበረ። ጎሽ ተመስገን፣ ቤታችን የዳቦ ባራኪና የዶሮ አራጅ ተገኝቷል ማለት ነው። Guys ደስ ብሎኛል ወንዶች ስላላችሁ ማለት ነው። እንግዲህ ለዚህ ወንድማችን ጥቂት ልበለውና ሀሳቤን አልፋለሁ ማለት ነው። በነገራችን ላይ ትክክለኛ ለትዳር የሚፈልግ ወንድ፣ አላማ ያለው ወንድ ራቆቷን የምትሄድን ሴት አይፈልግም። አሁንም አስረግጬ እነግርሃለሁ። ለጊዜያዊ ስሜት ከሆነ ትክክል ነህ። አዎ፣ ጊዜያዊ ስሜት ማራገፊያ ከሆነ ልክ ነህ። ማንኛውም ወንዶች እንዲህ ባዩት ላይ በየመንገዱ ተገላልጣ የመጣችውን ይመኛል፣ ይፈልጋል። ልክ ነህ። ግን አላማ ያለው ሰው ከሆነ ሚስቱ እንደዚህ ተገላልጣ እንኳን እንድትሄድ አይፈልግም። ሌላም ሰው አያይም፣ አላማ ካለው ማለት ነው። እና ወንዶች ሁሉ አንድ አይደሉም። ምናልባት አንተ የለካኸው አንዳንድ ያሉ ዘመናችን ባለጌ የሚባሉ ወንዶችን አይተህ እንጂ ትክክለኛ ትዳር ፈላጊ፣ የህይወት አጋር ፈላጊ የሆኑ ወንዶች ራቁቷን የምትሄድን ሴት አይፈልጉም። በተለይ በዚህ ሰዓት ያሉ ወጣቶች ራሳቸውን አስከብረው የሚኖሩትን ሴቶች ነው የሚፈልጉት ማለት ነው። ስለዚህ ይች ልጅ ራቁቷን መጣች፣ ምንም መጣች፣ አብርሽ ቀና ብሎ አይቷትም አያውቅም። ካያችሁት ቪዲዮ ላይ እሷ ናት አንዴ ላሻሽ አንዴ ዝቅ ብለህ ይሄኝ የምትለው ማለት ነው። መከሯን እይት ብልት ያደረገችው እሷ ራሷ ናት እንጂ እሱ ቀና ብሎ ለማየት እንኳን በአይኑ ሙሉ አይቷት እንኳን አያውቅም። እንኳን ከታች ማለት ነው፣ እውነት ለመናገር ማለት ነው። እንኳን ከታች ከላይ የለበሰችው ልብስ እንኳን አይኗን ሙሉ እንኳን ራሱ ቀና ብሎ አይቷት አያውቅም። ተግባባን። ስለዚህ ዞር ብሎ ማያትም ከሚስቱ ከታረቀ፣ ከሩታ ከታረቀ ጭራሽም አያስባትም ማለት ነው ወንድሜ። በተረፈ ሩታ ይሄን ሀሳብሽን ቀይረሽ ወደ ራስሽ ተመልሰሽ እንደምትመጪ ተስፋ አደርጋለሁኝ። ያው ድራማው ሊቋጭ እንደው ይመስለኛል።
እና ማስተካከል ብችል እናቴን አንድ ያሳዝኛታለሁ እና ያን ጊዜ በዛች ወቅት የወሰንኩት ውሳኔ ነበርና ያንን ውሳኔ ባልወስን በቃ አልወስንም ነበር። ጊዜ መመለስ ቢቻል አስተካክል ነበር እሱን ነገር።
ስለዚህ ቀጣይ አመት ላይ የሆነ ነገር ህይወቴ ላይ ይመጣል ብዬ አስባለሁኝ። እምነት ነው ግን እና ጠብቁኝ።
ጠብቁ
አንድ ጉብል አመጣላችኋል።
ግን
ቀጣይና ሁለተኛ የኔ ፍልቅልቆች ፍቅርዬና ሄሉዬ የሰማችሁትን interview በጥቂቱም ቢሆን ከፊት ላይ አሰምቻችኋለሁ። ሙሉም በእነሱ ቻናል ሄዳችሁ ማየት ትችላላችሁ። ደስ የሚልና የሚያጓጓ ቪዲዮ ነበር የለቀቁልን ማለት ነው። እንግዲህ በጥያቄዎቻቸው መካከል ፍቅርዬ ምን ብላለች? ወደ ኋላ ተመልሰሽ አስተካኪ ብትባይ የምታስተካኪው ጊዜ የትኛው ጊዜ ነው ብላ ሄሉ በጠየቀቻት ሰዓት እናቴን ያስከፋሁበት ውሳኔ ከኋላ መመለስ ብችል እሱን መመለስ እችላለሁ ብላለች። እውነት ለመናገር ይሄን ስትል በጣም ነው ልቤን የነካኝ። ምክንያቱም እኔም እናቴን ልጅነት ይዞኝ ያስከፋኋት ያስቀየምኳት ነገር ስላለ ማለት ነው። ልጅነት ይዞኝ ነው። ታዲያ እኔ ለእናቴ ፍቅር ሳይኖረኝ ቀርቶ ሳይሆን ልጅነት ይዞኝ እየታወቀኝም ቢሆን ያጠፋሁት ጥፋት እስካሁን ድረስ ውስጤን ይበላኛል። እናቴን አንድ ሺ አንድ ጊዜ ሚሊዮን ጊዜ ይቅርታ ብጠይቃት ምንም ባደርግላትም እንኳን ያንን ቀን መመለስ ብችል እኔም ደስ ይለኛል ማለት ነው። ፍቅርዬ የተናገረችው ነገር ትክክል ነው። እድሜና ጤና ለእናቶቻችን፣ ይቅር ይሉናል። የዋሆች ናቸው የኛ እናቶች፣ ምስኪኖች ናቸው። ከዚህ በኋላ ላለው ህይወትሽ እናትሽን በማስደሰት ትኖሪያለሽ ማለት ነው። የኔ ቆንጆ ሄሉዬ ደግሞ ምን ብላለች? በአዲሱ አመት ጠንበለል ሸበላ ጠብቁ፣ በህይወቴ ላይ አዲስ ነገር ይኖራል ብላለች። አዎ አዎ ይኖራል። ባለበት የሚቆይ ምንም ነገር አይኖርም። እግዚአብሔር የተሻለና መልካሙን ነገር እንዲሰጥሽ ሁሉ እመኝልሻለሁ ሄሉዬ ማለት ነው። አንዳንድ comment ኦችም እያየው ስስቅ ነበረ። ከቢንዬ ውጭ ወደ ውጭም የሚል comment አለ። እግዚአብሔር የጻፈላትና ሁን ያለውን ይዛልን ወደኛ ትመጣለች። እኛ የምንፈልገው የእሷን ህይወት በቃ ጥሩ ሆኖ ፈካ ብላ ስትስቅ ስትጫወት ራሷን ጠብቃ ጥሩ ደረጃ ላይ ስትደርስ ማየት ስለሆነ ለእሷ የተጻፈውን ሁሉ ወደድኩት ያለችውን ሁሉ ይዛ ስትመጣ እንቀበላለን። በዚህ ሰዓት ላይ ግን ፍቅርዬና ሄሉዬ ስለመጡ በጣም ደስ ብሎኛል። ሌላው ደግሞ አስደማሚ comment ወንዶቹን ተዉና ፍቅርዬና ፉፉ፣ ጌታ ሆይ ትዕግስቱን ስጠኝ። አልሰማችሁም አሉ ይህንን ስም ማለት ነው። ፍቅርዬና ሄሉ ኑልን፣ ፍቅርዬና ሄሉ ኑልን ማለት ነው። ወንዶቹ ይቅሩብን። የምር ነው። በቃ መረረ እንዴ ያለ ወንድ ሴቱ አይመጣም እንዴ? ምንድን ነው ያለው እንዳናይም ያለው ማን ነው? ስለዚህ ለብቻችሁ ኑልን ማለት ነው። ሌላው ደግሞ እንግዲህ ከመግቢያቸው ላይ የአሸንዳ እንትን እየጨፈሩ ነበርና በባህል ልብስ ብትመጡልን ደስ ይለኛል። ቡሄ ነው፣ አሸንዳ ነው። እናታችን ኪዳነ ምሕረት ዓመታዊ ክብረ በዓል በቃ ስንቱ ስንቱ። ስለዚህ ሁሉንም አስመልክታችሁ የባህል ልብስ እየለበሳችሁ ቤተ ክርስቲያን እየሄዳችሁ አሳዩን። እንደገና ደግሞ የኪዳነ ምሕረት ዕለት ቤተ ክርስቲያን፣ የቡሄ ዕለት ቤታችሁ ፏፍትሽ አድርጋችሁ አሸንዳን ማስመልክቶ ማለት ነው። የኪዳነ ምሕረት ዕለት በቃ አሸንዳ የሚከበረው የኪዳነ ምሕረት ነው አይደል? ቤተሰብ እንደዛ አድርጋችሁ ብታከብሩ፣ መስቀልን ደግሞ በደመራ ቦታ ሄዳችሁ ስታከብሩ ብታሳዩን በጣም ደስ ይለናል። ጥሩ ጥሩ ቪዲዮ እንጠብቃለን ከሰሞኑ። ወዳችኋለሁ። መልካም ጊዜ። ቻው ቻው።